بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله الذي نور بكتابه القلوب وأنزله في أوجز لفظ وأعجز أسلوب، فجعله العصمة الواقية والنعمة الباقية، وأنزل إلينا خير كتبه وأرسل إلينا أفضل رسله، ونسأله العون على مرضاته وأن يعصمنا من مساقطه، ونصلي ونسلم على خليله ونبيه ومن علمنا القرآن ورغبنا فيه. أما بعد، السلام عليكم ورحمة الله وبركاته። ዛሬ በአላህ ፈቃድ የምንነጋገረው ሁለተኛው አንቀጽ ወይም አልሐምዱሊላሂ ረቢል ዓለሚን ዙሪያ ይሆናል። ይህም የሱረቱል ፋቲሓን አጠቃላይ ትርጉም መልእክት ካስቀመጠን በኋላ እነዚህ አንቀጾችን የተመረጡ አንቀጾችን ተመልሰን በማብራራት ነው። ይህንን የምናደርገው የሱረቱል ፋቲሓን አንቀጾችን ሙሉ በሙሉ እስክናጠናቅቅ ድረስ ባለው በየጊዜው መግቢያ ላይ ሱረቱል ፋቲሓ ሙሉ ተነቦ ከዛ በኋላ አጠቃላይ ጠቀል ባለ መልኩ የቃሉን ትርጉም ያስቀምጠን የዕለቱ የሚብራሩ አንቀጾችን እናብራራለን። ፋቲሓን እስክንጨርስ ድረስ እያንዳንዱን አንቀጽ በምንችለው ያክል ሰፋ አድርገን ለማብራራት እንሞክራለን። ከአሁን ቀደም እንደተጠቀሰው ቁርአን ተፍሲርን የመማር ዓላማው ቁርአን ውስጥ ያሉ ሕግጋቶችን አውቆ ተግባራዊ ማድረግ ነው። ከደጋግ ቀደምቶች መሃል አንድን አንቀጽ ብቻ እያብራሩ ወር ሙሉ የቆዩ እንዳሉ ጠቅሰናል። ከኢማም ሷቡኒ ሱረቱ ኑሕን ብቻ እያብራሩ አንድ ዓመት የቆዩ እንዳሉ ጠቅሰናል። ከኢማም አቢል ዓባስ ብን ተይሚያ። በተለይ ሱረቱል ፋቲሓ ሲሆን የቁርአን ሱራዎች በሙሉ ሐሳብ እዛ ውስጥ የተጠቃለሉ ከመሆኑ አንጻር እያንዳንዱን አንቀጽ በተገቢው መልኩ ልናብራራ ልንረዳ ይገባል። አማ ሱረቱል ፋቲሓን ከጨረስን በኋላ ሌሎች ሱራዎች ላይ ሌሎች አንቀጾች ላይ እንደ አንቀጹ እንደ ሱራው መልእክት አጠር ያለ ማብራሪያ ብቻ የሚያስፈልገው ሊኖር ይችላል። ሰፋ ያለ ማብራሪያ የሚያስፈልገው ሊኖር ይችላል። እንደ ሁኔታው ይሆናል። ብስሚላህ ራሕማን ራሒም በአላህ ስም እንጀምራለን። እጅግ በጣም ሩህሩህ አዛኝ እዝነቱ ሰፊ ለሁሉ ደራሽ በሆነውና አርራሒም እዝነቱን ለሚገባቸው መክሉቆች ባሉበት ራሱ የሚያደርስ ወከዛሊክ ለሙእሚኖች አኼራ ላይ ለየት ያለ እዝነት ያለው በሆነው በጌታችን በአላህ ስም እንጀምራለን። አልሐምዱሊላህ ረቢል ዓለሚን። ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ የተገባ ነው። አርረሕማን ረሒም ረሕማንና ረሒም የሆነ ማሊክ የውሚዲን ፍርዱ ቀን የቅያም ቀን ጌታ ባለቤት ፈራጅ፣ ኢያከ ነዕቡዱ አንተን ብቻ ነው ምናመልከው፣ ወኢያከ ነስተዒን ከአንተ ብቻም ነው በሁሉም ነገር ላይ እገዛን እርዳታን የምንፈልገው። ኢህዲነ ሲራጣ መንገዱን ምራን፣ አልሙስተቂመ ቀጥ ያለ የሆነውን መንገድ ምራን፣ አንተ ጋር የሚታወቀውን ለባሮችህ የመረጥከውን መንገድ ምራን።
ሲራጠ አለዚነ አንዐምተ ዐለይሂም መንገዶች ብዙ ከመሆናቸው አንጻር አንተ የምትወደውን ወደ አንተ የሚያደርሰውን አንተ ዕልምና ዐመልን በማደል ውለታ የዋልከላቸው የሆኑ የነቢዮችን፣ የሷሊሖችን፣ የደጋግ ባሮችህን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርግ። ገይሪል መግዱቢ ዐለይሂም ብዙ የጥመት መንገዶች አሉና አንተ የተቆጣህባቸው ሰዎችን መንገድ አትምራን። እንደ አይሁዶች ያሉ አይሁድም ባይሆኑ እያወቁ የሚያጠፉ የሆኑ ሰዎችን መንገድ ግን አትምራን፣ ከዛ ጠብቅ። ወለዳሊን ያለ እውቀት በጭፍን በግምት የሚጓዙ የሆኑ እንደ ኩፋሮች፣ ነሷራዎች የእነሱን መንገድም አትምራን። መጨረሻ ላይ አሚን የሚባል ሲሆን አሚን የሚለው የሱራው አካል አይደለም። ወላክን አሚን ማለት በሐዲስ ተነግሯል፣ ሱና። በስመላና እስቲዓዛን በተመለከተ ከአሁን ቀደም የዳሰሰን ሲሆን ዛሬ በአላህ ፈቃድ ለማብራራት የምንሞክረው አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም የሚሉ አንቀጾችን። አልሐምዱሊላህ ብሎ ማለት ምስጋናና ውዳሴ ማለት ነው። አልሐምዱሊላህ ብሎ ማለት በጥቅሉ ባጭሩ በአማርኛ ስንገልጸው ምስጋናና ውዳሴ ማለት ነው። ምስጋናና ውዳሴ ማለት የአላህን ተባረከ ወተዓላ ሙሉነት የሚያሳዩ ባህሪያቶቹን፣ ስሞቹን፣ ድርጊቶቹን እያነሱ እርሱን ከመውደድና ከማላቅ ጋር ማመስገን ማለት ነው። አላህን ማወደስና ማመስገን የሚለው ቃል ሐሳቡ የአላህን ተባረከ ወተዓላ ሙሉነት የሚያሳዩ ስሞቹን፣ መልካም ባህሪዎቹን፣ ድንቅ የሆኑ ተግባራቶቹን ያወሱ እያነሱ እርሱን ከመውደድና ከማላቅ ጋር ማመስገን ማለት ነው። በሀከዳ የአላህ ተባረከ ወተዓላ ስራዎች፣ ድርጊቶች፣ የወሰናቸው ነገሮች በፍትህ የተሞሉ መሆናቸውን በማሰብም ማመስገንና ማወደስ ማለት ነው። አላህ ማንንም ስለማይበድል ፍትሃዊ ስለሆነ ሐምድ ይገባዋል ማለት ነው። በሀከዛ ግልጽ የሆኑ የሚታዩ፣ ግልጽ ያልሆኑ ስውር የሆኑ እማ ያልደረስንባቸው ወይማ ስናጣቸው እንጂ የማናቃቸው ጸጋዎችንም ጭምር እያሰብን አላህን ተባረከ ወተዓላ ማመስገንና ማወደስ ማለት ነው። ከሁሉም ነገር አንጻር በሁሉም መልኩ በሁሉም ሁኔታ ላይ አላህ ተባረከ ወተዓላ የተመሰገነ የተወደሰ ለምን ያለን እንደሆነ ሊአነሁ ረቡል ዓለሚን የዓለማት ጌታ ነውና ሁሌም በሁሉም ሁኔታ ላይ በሁሉም ሰዎች አንደበት በል ከሰዎች ውጪ ሁሉ ያሉ ጌታቸውን ያመሰግናሉ። ሊአነሁ ረቡል ዓለሚን የዓለማት ጌታ ስለሆነ። ዓለም ማለት ምን ማለት ነው? ቀጥሎ የሚገለጽ ይሆናል። ረብ ማለት ተንከባካቢ ማለት፣ ፈጣሪ ማለት፣ ጠባቂ ማለት፣ ጌታ አምላክም ጭምር ማለት ነው ለአላህ ሲሆን ከአላህ ውጭ ያለው በሙሉ ዓለም ወይም ዓለም ይባላል። ከሱ ውጭ ያሉትን በሙሉ ረብ ሆኖ ተርቢያ የሚያደርጋቸው፣ የሚጠብቃቸው፣ የሚንከባከባቸው፣ የሚፈልጉትን ነገር ሁሉ የሚያሟላላቸው እርሱ ነው አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ለሰዎች ጸጋውን ኒዕማውን መስጠት ቢያቆም አላህን ተክቶ መኽሉቆችን ሊንከባከብ የሚችል ማንም የለም። ለአፍታ ለቅጽበት ያለ አላህ ጸጋና ኒዕማ መኖር አንችልም። መተንፈስ መቻል የአላህ ኒዕማ ነው። አኝከህ መዋጥ መቻል የአላህ ኒዕማ ነው። የበላኸውን በሰላም መሽናት መቻልህ የአላህ ኒዕማ ነው። አይን የአላህ ኒዕማ ነው። ተቆጥሮ አያልቅም የአላህ ኒዕማ። እነዚህ ኒዕማዎችን አላህ ለሰዎች ቢከለክላቸው አላህን ተክቶ እንዲህ አይነት ጸጋዎችን በቋሚነት በተሟላ መልኩ ሊሰጥ የሚችል የለም። የአላህ ኒዕማ ከሌለ ሰው መኽሉቅ የሚባል የለም ማለት ነው። ለምን ያለን እንደሆነ ሊአነሁ ረቡል ዓለሚን የዓለማት ጌታ ረብ ነው፣ ፈጣሪ ነው። ካልነበሩበት ያስገኝ፣ የሚመግባቸው፣ የሚጠብቃቸው፣ ወላጅ ለልጁ ክብካቤ እንደሚያደርገው የሚንከባከባቸው የሆነ ነው ተባረከ ወተዓላ። አልሐምዱሊላሂ ረቢል ዓለሚን ተብሎ መጀመሩ ከሩቡብያ ኡሉሂያ መቀደም እንዳለበት ትኩረት ሊሰጠው የሚገባውም እሱ እንደሆነ ያሳያል። ወከዛሊክ አልሐምዱሊላህ ብሎ መጀመር ውስጡ ላይ ኢድማር አለ። ቁሉ አልሐምዱሊላህ ረቢል ዓለሚን እንደማለት ነው። አልሐምዱሊላህ ረቢል ዓለሚን በሉ እንደማለት ነው። ወይም በሌላኛው ተፍሲር አላህ ተባረከ ወተዓላ ቁርአኑን ሲጀምር ፋቲሓን ሲጀምር ራሱን በማወደስና በማመስገን የጀመረው። እኛን አመስግኑኝ አወድሱኝ ብሎ ከማዘዙ በፊት ቀድሞ ራሱን አወድሷል፣ አመስግኗል። መጽሐፉን ኪታቡን በሐምድ በተና ጀምሮታል። አላህ ራሱን ካወደሰና ካመሰገነ አንተ ይበልጥ ልታመሰግነው ልታወድሰው ይገባል ማለት ነው። ግልጽ በሆነ መልኩም አልሐምዱሊላህ በሉ ብሎ አላህ አዟል በሌላ አንቀጾች። እዚህ በኢድማር የተቀመጠ ሲሆን ሌላ አንቀጽ ላይ በግልጽ አልሐምዱሊላህ በሉ ብሎ አላህ አዟል። ወቁል አልሐምዱሊላሂ ወሰላሙን ዐላ ዒባዲሂ አለዚነ እስጠፋ። አልሐምዱሊላህ በል ብሎ ባሮቹ እንዲያመሰግኑ ታዟል። መመስገን መወደስ ስለሚገባው የእሱ ሐቅም ስለሆነ ሰዎችን የሚንከባከብ የሚጠብቅ ስለሆነ ጥበቃውም ክብካቤውም ዱንያ ላይ ብቻ የሚያበቃ ሳይሆን አኼራ ጭምር የሚዘልቅ ስለሆነ በማብላት በማጠጣት ብቻ አይደለም ባሮቹ የሚንከባከቡ። አዱንያ ላይ በሰላም በተሟላ መልኩ መኖር የሚችሉበትን ሁኔታ በማመቻቸት ለሰው ልጆች ውለታ እንደዋለው ሁሉ አምነው መልካም ስራ ሰርተው አላህን አስደስተው ጀነት እንዲገቡና ለዘላለም በሰላም እንዲኖሩ የሚችሉበትን መንገድ በመጠቆምም ትልቅ ውለታ ውሎላቸዋል። በአዱንያዊው ጸጋ ከምናወድሰውና ከምናመሰግነው በላይ በአኼራዊው ጸጋ ልናወድሰው ልናመሰግነው ይገባል። ሙስሊም ስላደረገኝ፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ስላደረገኝ፣ ከእሱ ጋር ስላስተዋወቀኝ፣ ከወንጀል ስላራቀኝ አልሐምዱሊላሂ ረቢል ዓለሚን ልንል ይገባናል። ይህ ሱራ ላይ አልሐምዱሊላሂ ረቢል ዓለሚን በሉ ብሎ አላህ ማዘዝን ትቶ ውስጡ ላይ ግን አልሐምዱሊላህ በሉ የሚል መልእክት ባለው መልኩ የገለጸበት ወይም ቀጥታ ያላዘዘበት ምክንያት አለ። የተፈለገው እዚህ ጋር አልሐምዱሊላህ ረቢል ዓለሚን ሲባል ወይም በቀጥታ አላህ ያዘዘን ነው፣ አልሐምዱሊላህ ረቢል ዓለሚን በሉ እያለን ነው። አሊያ ደግሞ አላህ ተባረከ ወተዓላ ራሱ ንግግሩን በአልሐምዱሊላህ ረቢል ዓለሚን እየጀመረ ነው። እሱ ራሱን ካወደሰ ማወደስ አለብን። ለምን ግን ሱረቱል ፋቲሓ ላይ ቁሉ አልሐምዱሊላህ ረቢል ዓለሚን አላለም? ያን እንደሆነ ምስጢር አለ፣ ሲር አለ። ቁርአን እያንዳንዱ አንቀጽ እያንዳንዱ ጁምላ አረፍተ ነገር ምስጢር አለ፣ ስር አለ። አላህ ይህን ምስጢር የገለጠለት ሰው ዱንያ ላይ ከሱ በላይ ማንም ደስተኛ የለም። ሰዎች በተለያዩ ነገሮች የተዝናኑ የተደሰቱ ጊዜያቸውን እያሳለፉ የቁርአን ምስጢር የገባው ሰው እንቅልፍ፣ ምግብ፣ ሌሎች ዱንያዊ ነገሮች አያስደስቱም። ከእናንተ ጋር ከምቀመጥ ከረሱል ጋር ብቀመጥ ይሻለኛል እያለ ጓደኞቹን ትቶ የሚሄድ ሰው ነበር ሁለተኛው ክፍለ ዘመን ላይ።
ነቢዩ ሰላቱ ወሰላም ከሂጅራ 11ኛው ዓመት ሂጅራ ላይ ሞተዋል። እሱ ያለው 100 ምናምን 200ኛው አካባቢ ላይ ነው። ከመሆኑም ጋር እናንተ ጋር ከመቀመጥ ከረሱል ጋር ብቀመጥ ይሻለኛል እያለ ጥሏቸው ሄደ። ረሱል ሞተዋል። እሱ ግን የፈለገው የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እያነበብኩኝ እየቀራሁኝ መቀመጥ ይሻለኛል። ወከዛሊከ ከቀደምቶች መሃል አንዱ አንዳንዴ አንዲትን የቁርአን አንቀጽ ሌሊት ላይ እያነበብኩኝ እንቅልፍ ይጠፋል። ያችን አንቀጽ ብቻ እየደጋገምኩኝ በእሷ ዙሪያ እያሰብኩኝ እንቅልፍ ይጠፋል። 30ውን ጁዝ ቁርአን መሸምደድ የቻሉ ሰዎች እንዴት ነው እንቅልፍ የሚጣፍጣቸው ነበር ረሒመሁላህ ተዓላ። ኢላ ቁርአን እያንዳንዱ አንቀጽ እያንዳንዱ ቃል ዓላማ አለው፣ ሲር አለው፣ ምስጢር አለው። አልሐምዱሊላህ ረቢል ዓለሚን በሉ ያልተባለበት ምክንያት ዋናውና አንደኛው የሰው ልጆች ብዙ ጊዜ ቀጥታ ሲታዘዙ ስለሚከብዳቸው፣ የሰው ልጆች ብዙ ጊዜ ቀጥታ አድርግ ተብለው ሲታዘዙ ስለሚከብዳቸው፣ በተለይ ምክንያቱ ሳይገለጽላቸው በደረቁ ሲታዘዙ፣ በተለይ ምክንያቱ ሳይገለጽላቸው በደረቁ እንዲህ አድርግ ተብለው ሲታዘዙ ነፍሳቸው ተግባራዊ ለማድረግ አትነሳሳም። ስለዚህ አላህ ተባረከ ወተዓላ በቀጥታ አልሐምዱሊላህ ረቢል ዓለሚን በሉ ብሎ ከማዘዝ አልሐምዱሊላህ የማለትን አንገብጋቢነትና ደረጃውን ለመግለጽ እሱ ራሱ አልሐምዱሊላህ ብሎ ሰርቶ አሳያቸው። አላህ ተባረከ ወተዓላ ትልቅ ቦታ ሰጥቶት አልሐምዱሊላህ ረቢል ዓለሚን ካለ ልቡ ውስጥ እምነት ያለ ሰው ባይታዘዝም አልሐምዱሊላህ ረቢል ዓለሚን ማለትን ያበዛል። ወከዛ ከንግግር ተግባር ይበልጥ ተጽዕኖ እንደሚያሳድርም ከዚሁ እንረዳለን። እንደዚሁ ደግሞ ነገሮችን ከማዘዝ ይልቅ ጠንካራና ከበድ ያለ ትዕዛዝን ከማስተላለፍ ይልቅ ምክንያታዊ በሆነ መንገድ መልእክት ማስተላለፍ፣ ለዘብ ባለ መንገድ ሐሳብን መግለጽ እንዲህ ቢደረግ እንዲህ አይነት ጥቅም ይገኛል ብሎ ጠቀሜታውን መግለጽ ለተርቢያ ሰዎች፣ አስተማሪ ለሆኑ ሰዎች አስፈላጊ እንደሆነ ጠቃሚ እንደሆነ ከዚሁ እንረዳለን። አላህ ተባረከ ወተዓላ ራሱን ካመሰገነና ካወደሰ ባሮቹ ሌት ተቀን ያወድሱታል፣ ያመሰግኑታል። ሐምድና ሹክር በመሰረቱ ተቀራራቢ ናቸው። አንዱ ሌላኛው ውስጥ የሚገባ ሹክር ሐምድ ውስጥ ይገባል። ብዙ ጊዜ ሰዎች ሁለቱን ሲቀላቅሉ አብረው ሲጠቀሙ እንሰማለን። ይህ በመሰረቱ ችግር የለም። ወላኪን የሁለቱን ልዩነት አውቀን ስናደርገው የምናገኘው አጅር ይበላለጣል፣ ይለያያል። እዚህም ላይ አሽኩሩ ሊላሂ ረቢል ዓለሚን፣ አሽኩሩ ሊላሂ ረቢል ዓለሚን ተብሎ ያልተጀመረበት ምክንያትም በሐምድና በሹክር መሃል ልዩነት ስላለ በይነሁማ ዑሙሙን ወኹሱስ፣ ከአንዳንድ ሁኔታዎች አንፃር ሹክር የሚሰፋበት የሚሻልበት ሁኔታ ይኖራል። በጥቅሉ ግን ሐምድ ከሹክር ይበልጣል። ምክንያቱም ሹክር የሚሆነው አላህ ተባረከ ወተዓላ የሆነን ነገር ሲያደርግልን፣ አላህን በሹክር መልኩ የምናወድሰው የሆነን ነገር ሲያደርግልን፣ ያመመው ሰው ሲፈወስ፣ ያጣ ሰው ሲያገኝ፣ ኢላ ገይሪ ዛሊክ በደስታ ጊዜ ወይም የሚያስጨንቅ ነገር ሲወገድ ነው። ሐምድን በምናይበት ጊዜ የትኛውም ሁኔታ ላይ ብታገኝም ብታጣም፣ ብትደሰትም ብትከፋም፣ ብትጠቀምም ብትጎዳም አልሐምዱሊላሂ ዐላ ኩሊ ሓል፣ ሁሌም አላህ ተባረከ ወተዓላ የተመሰገነና የተወደሰ ነው። ይህ ሆኖ ሳለ ካተገባበር አንፃር ሹክር ከሐምድ ይልቅ ሰፋ ያለ ነው። አልሐምዱሊላህ የሚባለው በምላስ ብቻ ነው። ሹክር ግን በምላስም በልብም በአካላትም ጭምር ነው። አልሐምዱሊላህ የሚለውን ትዕዛዝ ተግባራዊ ማድረግ የሚቻለው በምላስ ነው። መናገር የማይችል በራሱ በሚገባው በምልክት ቋንቋ ሊገልጽ ይችላል፣ አልያ ጽፎ ሊገልጽ ይችላል። ሹክር ግን የሚገለጽበት መንገድ ከሐምድ ይልቅ ሰፋ ያለ አማራጭ በምላስ ሹክር አለ። አላህ ተባረከ ወተዓላ የዋለልህን ውለታ በመግለጽ አላህ አልሐምዱሊላህ ልጅ ሰጥቶኛል፣ ገንዘብ ሰጥቶኛል፣ ዓፊያ ሰጥቶኛል ብለህ መናገር ይሄ አላህን በጸጋዎቹ ማሸከር ወይም ሹክርን ለሱ መስጠት ይባላል። ይህ የምላስ ሹክር ሲሆን ነብዩ ሰለላሁ ዐለይሂ ወሰለም አተሐዱሱ ቢኒዓሚ ሹክሩን ብለዋል። የአላህን ጸጋ መግለጽ መናገር ሹክር ነው በማለት ተናግረዋል ዓለይሂ ሰላቱ ወሰላም። በአካላት ደግሞ ሹክርን የምንተገብረው ሰውነታችን ላይ ያለበትን እስላማዊ ግዴታ ስንወጣና አላህ በሰጠን ሰውነት መልካም ስራ ስንሰራበት፣ በእግራችን ወደ መስጂድ መሄድ የእግራችን ሹክር ነው። እግር አላህ የነፈገው ሰው አለ፣ ለአንተ ሰጥቶሃል። ይህን ኒዕማ ስለሰጠህ ሹክር ያስፈልጋል። ሹክሩ በእግርህ ወደ መስጂድ መሄድ፣ ወደ ሶላት መሄድ፣ ወደ ዒልም ቦታ መሄድ፣ ወደ ጂሃድ መሄድ፣ አላህ ወደሚወደው ቦታ በእግርህ ከሄድክበት የእግርህን ሹክር ተወጥተሃል። በእጅህም እንደዚሁ በእጅ የሚሰሩ መልካም ስራዎችን መስራት ነው። ገንዘብ ካለህ በገንዘቡ ሰደቃ ማውጣት፣ የተቸገረን መርዳት፣ ኸይር ላይ ማዋል። በአንጻሩ ደግሞ የሰውነት አካላቶችህን ከሐራም ማሰርና መቆጣጠርህም የተግባር ሹክር ነው። አላህ ተባረከ ወተዓላ አይን ሰጥቶኛል። አይን የተነፈጉ ሰዎች አሉ። እንዴት በአይኔ ሐራም አይበታለሁ? ስንትና ስንት አላህ አይን ያልሰጣቸው ሰዎች እንደው አንዴ አይን ኖሮኝ እናቴን ባየሁኝ፣ አባቴን ባየሁኝ፣ ልጄን ባየሁኝ፣ ካዕባን ባየሁኝ፣ መወደውን ወንድሜን እህቴን ባየሁኝ ብለው እየተመኙ ያላገኙትን ጸጋ አላህ ሰጥቶኝ እንዴት አላህ በሰጠኝ ጸጋ ሐራም ያለው ብለው በአይን ሐራም ከማየት በምላስ ሐራም ከመናገር መታቀብም ተግባራዊ ሹክር ሲሆን ሌላው የቀልብ ሹክር ነው። የቀልብ ሹክር አንተ ጋር ያለው ጸጋ በሙሉ ከአላህ መሆኑን በእርግጠኝነት ማመን። የቀልብ ሹክር አንተ ጋር ያሉ ጸጋዎች በሙሉ በብልሃትህ፣ በሙያህ፣ በጉልበትህ፣ በብቃትህ ያገኘኸው ሳይሆን አላህ ተባረከ ወተዓላ ለአንተ የሰጠህ በቁድራው በረሕመቱ የሰጠኝ ነው ብለህ በልብህ በእርግጠኝነት በየቂን ማመን። እንደዚሁ ደግሞ የሚገባህ ሆኖ ሳይሆን መብትህ ሆኖ ሳይሆን በግድ በኃይል የምትቀበለው ተከራክረህ የምታገኘው ሳይሆን እንዲሁ በረሕመቱ በራሱ ፍላጎት የሰጠህ እንደሆነ ፈድል እንደሆነ ትሩፋት እንደሆነ ልብህ ሊያምን ይገባል። ሲከለክልህም እንደዚሁ ለሕክማ ነው ብለህ አምኖ ሊቀበል ይገባል። ይሄ ሹክር ይባላል። ሹክር የሁሉም ግዴታ ነው፣ የሀብታሙም የድሃው፣ የበሽተኛውም የጤነኛውም። ያለው የተደሰተ ሰው ብቻ አይደለም ከሱ ሹክር ሐምድ የሚጠበቀው። አላህን ተባረከ ወተዓላ ልናመሰግንባቸው የሚገቡ ነገሮች ተቆጥረዋል። ወላኪን ከመሆኑም ጋር በዋነኝነት ሶስት አይነት ጸጋዎች ናቸው አላህን ተባረከ ወተዓላ ልናመሰግንባቸው የምንችላቸው የጸጋ አይነቶች። በዝርዝር ደረጃ አላህ ተባረከ ወተዓላ እኛ ላይ የዋለው ውለታ ተቆጥሮ የማያልቅ ከመሆኑ አንጻር አላህን ተባረከ ወተዓላ የምናመሰግነው ለእሱ ሹክር የሚገባው አንደኛ እንዲህ አይነት ቦታ ላይ፣ ሁለተኛ እንዲህ ተብሎ ተዘርዝሮ ተገድቦ አያልቅም። ወላኪን በጥቅሉ ሹክርና ሐምድ የሚያስፈልጋቸው ነገሮች ለሶስት የሚከፈሉ ነው። አንደኛው ዱንያዊ ነገር ነው። አንደኛው ዱንያዊ ነገር ነው። ለምሳሌ ጤንነት፣ ልጅ፣ ሀብት፣ ለእንዲህ አይነት ነገሮች በሙሉ ሹክር ሐምድ የሚያስፈልግ ሲሆን ሁለተኛው ዲናዊ የሆነ ነገር ነው። ሁለተኛው ዲናዊ የሆነ ነገር ነው። አላህ ተባረከ ወተዓላ ዒልምን፣ ኢማንን፣ ተቅዋን፣ መልካም ስነ ምግባርን፣ እሱ የሚወደውን ወደ እሱ የሚያቃርብን ነገር የሰጠው ሰው ከሱ የላቀ ምስጋናና ውዳሴ ሹክር ይጠበቅበታል። ሶስተኛው የሐምድና ሹክር የሚገባው ኡኽራዊ አኺራዊ የሆነ ሲሆን ይሄም ዱንያ ላይ አላህን ተባረከ ወተዓላ ተገዝተህ በመኖርህ ምክንያት አኺራ በሚሰጥህ ክብርና ማዕረግ በጀነት ጸጋ አላህን ማመስገን ከሱ ኒዕማውን ማረጋገጥ ይጠበቅብሃል። እዘን አላህን የምናወድሰው በጥቅሉ ኢማ ዱንያዊ በሆኑ ነገሮች ነው፣ ወኢማ ዲናዊ በሆኑ ነገሮች ነው፣ እንደ ዕልም እንደ ኢማን አላህ የሚወደው መልካም ስራ፣ ወኢማ አኺራዊ በሆኑ ነገሮች ነው። የጀነት ሰዎች ልክ ጀነት ሲገቡ ወቃሉ አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን ነው። ጀነት እንደገቡ አልሐምዱሊላህ ነው። ጀነት ላይ የሆነ ነገር ሲፈልጉም ደዕዋሁም ፊሃ ሱብሓነከ አላሁም አላህን ተባረከ ወተዓላ የሚያወድሱት ሲጨርሱ ወአኺሩ ደዕዋሁም አን አልሐምዱሊላሂ ረቢል ዓለሚን። ዱንያም አኺራም በሐምድ የታጀቡ ናቸው። ሰማይ ምድር የአላህ ተባረከ ወተዓላ ረሕመት መክሉቆች ናቸው። የእሱ የረሕመት ውጤት የማይደርስበት የለም። ስለዚህ ሰማይም ላይ ምድርም ላይ የተመሰገነ ተባረከ ወተዓላ። አላህን ከማመስገንና የሹክርን ግዴታ ከመወጣት አንጻር የሰዎች አሕዋላቸው የተለያየ ነው። ጸጋና ጥሩ የሚሉትን ነገር ብቻ ሲያገኙ የሚደሰቱ፣ ጌታቸውን የሚያመሰግኑ፣ የሹክርን ግዴታ የሚወጡ ሰዎች አሉ። ደስታም ይሁን ችግር መከራ ቢደርስባቸውም በሁሉም ሁኔታ ላይ አላህን ተባረከ ወተዓላ የሚያመሰግኑ፣ የሚያወድሱ፣ የሚያልቁ ሰዎች አሉ። ለራሳቸው ብቻ ጥሩ ነገር ሲገጥማቸው የሚደሰቱ፣ ጌታዬ ተመስገን የሚሉ አሉ። አላህ ተባረከ ወተዓላ ለመላው ኸልቅ የሚውለውን ውለታ በማየት በዚህም አላህን የሚያወድሱ አቅላቸው ልባቸው ሰፊ የሆኑ ሰዎች አሉ። ያ ረብ ዝናብ አዝንበህ እንስሳትን በማጠጣትህ የተለያየ አካባቢ ላይ የተጎዱ መክሉቆችህን በማጠጣትህ ምስጋና ይገባ፣ ሐምድ ይገባ፣ ሹክር ይገባ የሚሉ ኢማናቸው ጥልቅ የሆነ ጌታቸውን በሚገባ የሚያውቁ የሰው ልጆች አሉ። ነስአሉላህ አን የጅዐለና ሚንሁም። ጭራሽ አላህን የማያመሰግንም አለ። ሁሌም ያማል፣ ያጣውን ብቻ የሚያይ፣ ያለውን ሳይሆን ያጣውን ብቻ የሚያይ፣ ያ ረብ ለምን እንዴት ታደርገኛለህ እያለ ጌታው ላይ የሚያማር። ዓይንህን በ10 ሚሊዮን ትሸጣለህ ወይ ቢባል እንዴት ይላል። ኩላሊትህን ልብህን በ100 ሚሊዮን ትሸጣለህ ወይ ቢባል እንዴት ይላል። እሱ ላይ በብዙ ሚሊዮኖች የሚቆጠሩ ጸጋዎች ያሉ አንዳንድ ጌጥ ሊባሉ ከላይ ሊደረቡ የሚችሉ ነገሮችን በማጣቱ ብቻ ሁሌ ጌታውን የሚያማርር ሰው። مع أن الله قال لئن شكرتم لأزيدنكم واشكروا لي ولا تكفرون። አመስግኑኝ፣ አወድሱኝ፣ አትክዱ የኔን ጸጋ። አልሐምዱሊላህ ያላችሁ እንደሆነ የሰጠኋችሁን ጸጋ ያወቃችሁት፣ ያላቃችሁት፣ ያከበራችሁት እንደሆነ እጨምርላችኋለሁ። የካዳችሁና የረሳችሁት የናቃችሁት እንደሆነ ወስደዋለሁ ብሎ አላህ ተባረከ ወተዓላ። እማ የሰጠህን ራሱን ይወስደዋል፣ ወይማ በረካውን ይወስደዋል። የሰጠህን ኒዕማ ጸጋ ካላመሰገንከው፣ በአግባቡ ካልተጠቀምከው እማ ራሱን ይወስደዋል። ሁሌ ሐራም የምታይበትን አይን የሆነ ጊዜ ላይ ተቆጥቶ ይወስደዋል። አልያ አይኑ ራሱ እያለ የሚጠቅም ነገር ሳታይበት ሳትጠቀምበት እንድትሞትና ቀብር ላይ አፈር እንዲበላው ያደርጋል። ስለዚህ النعمة إذا شكرت حفظت፣ የአላህ ኒዕማና ጸጋ ካከበርከው በአግባቡ ከተጠቀምከው አላህ ይጠብቅልሃል፣ ይጨምርልሃል። ችላ ካልከውና ከናከው ደግሞ አላህ ይነጥቅሃል ተብሏል። ለዛ ረሱላችን ሰለላሁ ዐለይሂ ወሰለም ዱንያዊ በሆኑ ነገሮች ከእናንተ በታች ያሉ ሰዎችን እዩ፣ የአላህን ኒዕማ እንዳትንቁ ይረዳችኋል። ዲናዊ በሆኑ ነገሮች ደግሞ ከእናንተ በላይ ያሉ ሰዎችን እዩ ብላ ትነሳሱ ዘንድ ትፎካከሩ ዘንድ። ዱንያዊ በሆኑ ነገሮች ከእናንተ በታች ያሉ ሰዎችን ተመልከቱ፣ ራሳችሁን ከእናንተ በታች ካሉ ሰዎች ጋር አነጻጽሩ። ሊማዳ ዓሳ አላ ተዝደሩ ኒዕመተላሂ ዐለይኩም፣ አላህ ለእናንተ የዋለውን ውለታ እንዳትንቁ ቸላ እንዳትሉ ያግዛል አሉ። አንድ አይን ጠፋ ብለህ ሁሌ ከምታማረር ጭራሽ አይን የሌለው ሰው አለ። መኖሪያ ቤት አጥቼ በቤት ኪራይ ተንከራተትኩኝ ብለህ ሁሌ ጌታን ከምታማረር እንደው የወር መክፈል ያቃተው ሰው አለ። ሜዳ ላይ ወጥቶ ሸራ ተክሎ የሚኖር ሰው አለ። አልፎ አልፎ እያመመህ ስራ የምታቆም ከሆነ ጭራሽ ወጥተው ፀሐይን ማየት የማይችሉ ሰዎች እንዳሉ ሀከዛ ዱንያ በሆኑ ነገሮች ከአንተ በታች ያሉትን ተመልከት። አላህ ለአንተ የዋለውን ኒዕማ እንዳትንቅ ይረዳሃል። የዲን ጉዳይ ላይ ግን ከአንተ በላይ ያሉትን ተመልከት። ከእነሱ እንድትደርስ፣ እንድትበልጣቸው፣ እንድትፎካከር ራስን ዝቅ አድርገህ ማድረግ ያለብህን እንዳላደረግክ አይነት ስሜት እንዲሰማህ ማለት ነው። አኼራ ላይ የዲን ጉዳይ ላይ ተሽቀዳደሙ ነው የተባለው፣ ተፎካከሩ ነው የተባለው። አልሐምዱሊላህ እኔ ሙስሊም ነኝ፣ ስንት በአላህ የከፈረ አለ እያለ ሪባ ከመብላቱ ጋር፣ በጉቦ ከመጨማለቁ ጋር፣ የተለያዩ ሐራሞች ውስጥ ከመዘፈቁ ጋር አልሐምዱሊላህ እኔ ሙስሊም ነኝ ይላል። እንደዚያ አይባልም። እዚህ ቦታ ላይ እንደዚያ አይባልም። የዲን ነገር ላይ ያላቸውን ገንዘብ በየጊዜው ለኸይር ነገር የሚያውሉ ሰዎች አሉ። አንተ ግን ዘካ ስጥ ስትባል እጅህ የሚንቀጠቀጥ ሰው አለ። መስጂድ ሊሰራ ነው፣ የሆነ አካባቢ ሰዎች መስጂድ አጥተዋል አምጡ ሲባል እጅህን ማዘረጋ ከሆነ ራስን ልትወቅስ ከላይ ያሉትን አይተህ ከእነሱ ልትፎካከር ይገባሃል። ኢዘን አልሐምዱሊላህ ረቢል ዓለሚን የሚለው ሹክርንም ውስጡ ላይ ያካትታል። ሁለቱም የተያዙ ናቸው። ሁለቱንም አላህ ይወዳቸዋል፣ ይፈልጋቸዋል። ሹክር የአላህ ስምና ባህሪ ነው። ፈላሁ ሻኪሩን ወሸኩር፣ አላሁ ተባረከ ወተዓላ ሻኪሩን ወሸኩር፣ ሻኪሮችን ይወዳል። ኢዘን አልሐምዱሊላህ ረቢል ዓለሚን የሚለውን ቃል ማዕናውን ልናቅ ደረጃውን ልናቅ ይገባል። የአልሐምዱሊላህን ማዕና ምስጢር፣ ጥቅም ዘርዝረን መጨረስ አንችልም። አላህ ብቻ ነው ተባረከ ወተዓላ የሚያውቅ። ለዚህ ነው የኪታቡ የቁርአኑ መክፈቻ ያደረገው፣ አልሐምዱሊላህ በሉ ብሎ ያዘዘው፣ ራሱ ራሱን ያወደሰው ያመሰገነው፣ እሱ ዘንድ ተወዳጅ የሆነ ቃል ቢኖር አልሐምዱሊላህ ነው ብሎ የተናገረው። በርካታ ዑለማዎች ዘንድ አልሐምዱሊላህ ረቢል ዓለሚን ማለት ላኢላሃ ኢለላህ ከማለት የሚበልጥና የሚሻል። የተወሰኑ ዑለሞች ዘንድ አልሐምዱሊላህ ረቢል ዓለሚን የሚለው ቃልና መልእክት ላኢላሃ ኢለላህ ከሚለው የሚሻልና የሚበልጥ ነው። ይሄ የሚሆነበት ከሁለት ነገሮች አንፃር ነው። አንደኛው ኢማም አሕመድ ሙስነዳቸው ላይና ሌሎችም በዘገቡት ሙስነድን ተሕቂቅ ያደረጉ ባሒቶች ሰነዱ ሶሒህ ነው ባሉት ሐዲስ ነቢዩ ሰላቱ ወሰላም መን ቃለ ላኢላሃ ኢለላህ ሚን ቂበሊ ነፍሲሂ፣ ከልቡ አውቆ አምኖበት ፈልጎት ላኢላሃ ኢለላህ ያለ ሰው 20 ሐሰና ይጻፍለታል። 20 አጅር ምንዳ ያገኛል በዚህ አንድ ጊዜ ብቻ ላኢላሃ ኢለላህ በማለቱ አሉ። ወመን ቃለ አልሐምዱሊላሂ ረቢል ዓለሚን ኩቲበ ለሁ 30 ሐሰና፣ አልሐምዱሊላሂ ረቢል ዓለሚን ያለ ሰው ግን 30 ምንዳ ይጻፍለታል አሉ። ላኢላሃ ኢለላህ ያለ ከቀልቡ ከልቡ አምኖበት ማዕናውን አውቆ 20 ሐሰና አጅር ያገኛል። አልሐምዱሊላሂ ረቢል ዓለሚን ያለ ሰው ግን 30 ያገኛል። 30 ሐሰናት ይጻፍለታል፣ 30 ወንጀልም ይራገፍለታል። ሁለተኛው አልሐምዱሊላሂ ረቢል ዓለሚን ከላ ኢላሃ ኢለላህ ይበልጣል የተባለበት ምክንያት የላ ኢላሃ ኢለላህ መልእክት አልሐምዱሊላሂ ረቢል ዓለሚን ውስጥ አለ። አልሐምዱሊላሂ ረቢል ዓለሚን የሚለው ላኢላሃ ኢለላህን ከመያዝ በተጨማሪ ሌላ መልእክትም አለ። ላኢላሃ ኢለላህ የሚለው መልእክት አልሐምዱሊላህ ረቢል ዓለሚን የሚለው ውስጥ አለ። ከተውሂድ በተጨማሪ ሌላ መልእክትም ጭምር ይዟል። የምናውቀው ትልቅ ትኩረት የምንሰጠው ላኢላሃ ኢለላህ የሚለው ቃል ነው። ነዓም፣ ላኢላሃ ኢለላህ የጀነት ቁልፍ ነው፣ ወደ እስልምና መግቢያ ቃል ነው። ወመዕ ዛሊክ ከላኢላሃ ኢለላህ ማይተናነስ የተወሰኑ ዑለሞች ዘንድ የሚበልጥ ላኢላሃ ኢለላህንም ያቀፈ ከመሆኑ አንጻር ሌላ ትልቅ ቃል አለ ወይም ዚክር አለ አላህ የሚወደው፣ ወሁወ አልሐምዱሊላሂ ረቢል ዓለሚን። አልአስወድ ብኑ ሱረይዕ የሚባል ሰሓቢ ከረሱል ሰለላሁ ዐለይሂ ወሰለም ባስተላለፈው ሐዲስ አጠበራኒና ሌሎችም እንደዘገቡት ለይሰ ሸይኡን አሐቡ ኢለይሂ ሚነል ሐምዲ ሚነላሂ ተባረከ ወተዓላ ወሊዛሊከ አትና ዐላ ነፍሲሂ ፈቃል አልሐምዱሊላህ አሉ ነቢዩ ሰላቱ ወሰላም። ከአላህ በላይ ወይም እንደ አላህ ምስጋናን ውዳሴን የሚወድ ማንም የለም። ለዚህም ነው አላህ ተባረከ ወተዓላ አልሐምዱሊላህ ብሎ ራሱን ያወደሰው ያመሰገነው አሉ ነቢዩ ሰላቱ ወሰላም። ወከዛሊክ አነስ ብኑ ማሊክ እንዳስተላለፉት አላህ ተባረከ ወተዓላ ባሪያው አንድ ጉርሻ ጎርሶ ሲያመሰግነው፣ አንድ የውሃ ተጎንጭቶ ሲያመሰግነው ይወዳል ሲሉ ሰምቻለሁ ብለዋል አነስ ብን ማሊክ። አላህ ተባረከ ወተዓላ ባሮቹ አንድ ጉርሻ ጎርሰው ሲያመሰግኑት፣ አንድ የውሃ ወይም ሌላን መጠጥ ተጎንጭተው ሲያመሰግኑት ይወዳል፣ ይደሰታል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ከዓብዱላህ ብን ዓባስ ኢማም ሓኪም ዘግበውት በኢማም ሙስሊም ሸርጥ መሰረት ሶሒሕ ሐዲስ ነው ባሉት ዘገባ ላይ ረሱሉ ዓለይሂ ሰላቱ ወሰላም أول من يدعى إلى الجنة الذين يحمدون الله في السراء والضراء ብለዋል። ሰዎች ጀነት በሚገቡበት ጊዜ መጀመሪያ ኑ ወደ ጀነት ግቡ ተብለው የሚጠሩት በችግርም በደስታም ጊዜ አልሐምዱሊላህ የሚሉ ጌታቸውን የሚያወድሱ ሰዎች ናቸው ብለዋል ረሱል ዓለይሂ ሰላቱ ወሰላም። أول من يدعى إلى الجنة هم الذين يحمدون الله في السراء والضراء። ለመጀመሪያ ጊዜ ኑ ወደ ጀነት ግቡ ተብለው የሚጠሩ ሰዎች በሁሉም ሁኔታ ሲከፋቸውም፣ ሲደሰቱም፣ ሲያገኙም፣ ሲያጡም አልሐምዱሊላህ የሚሉ ሁሌ አላህን የሚያወድሱ የሚያመሰግኑ ሰዎች ናቸው ብላ። ጀነት ሲገባ በ group group ተኮኖ ነው የሚገባ። ከተለያዩ ሐዲሶች እንደምንረዳው በጥቅሉ አማኝ መልካም ስራን ሰሪ ከመሆናቸው ጋር ሰደቃ የሚያበዙ ሰዎች ራሱን የቻለ ምድብ አላቸው። ሱና ሶላት፣ ለይል መሰል ዒባዳዎች የሚያበዙ ሰዎች ራሱን የቻለ ምድብ አላቸው። ጂሃድና ጾም መሰል ዒባዳዎች የሚያበዙ ሰዎች ራሱን የቻለ ምድብ አላቸው። በዚህ መልኩ የአላህ ባሮች እንደ ስራቸው አይነት ተመድበው ጀነት በሚገቡበት ጊዜ መጀመሪያ ኑ ወደ ጀነት ግቡ ተብለው የሚጠሩት ማናቸው? ሐሚዶች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላኪን ሐምዱን ቀይደውታል። ፊ ሰራኢ ወአደራ ብለው በደስታ ጊዜ የሚያመሰግን መልታ አልሐምዱሊላህ ዛሬ 20,000 ተረፍኩኝ፣ አልሐምዱሊላህ ዛሬ ጥሩ ነገር ገጠመኝ የሚል ብዙ አልሐምዱሊላህ አላህ አሰኝቶት ለሚያውቀው ሕክማ ዛሬ 100,000 ብር ትርፍ አለፈኝ የሚል ብዙ አታገኝ። የሚበሳጭ የሚወራጭ የሚያማርር ነው የምታገኝ። ያ ረብ ለምን እንዲህ ታደርገኛለህ? ለካፊሮች ስንት ነገር እየሰጠሃቸው ኢላ ገይር የሚል ነው ፊል ጋሊብ ያን ይህን ማዕረግ የሚያገኙትና መጀመሪያ ኑ ወደ ጀነት ግቡ የሚባሉ አመስጋኞች ግን በሁሉም ሁኔታ በችግርም ጊዜ አላህን የሚያወድሱ ናቸው። አልሐምዱሊላህ ረቢል ዓለሚን ከላኢላሃ ኢለላህ የተሻለ ነው ካለን ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ማ ቁልቱሁ አና ወነቢዩነ ሚን ቀብሊ ላኢላሃ ኢለላህ ያሉት ሐዲስስ እንዴት ይሆናል የሚል ጥያቄ ሊነሳ ይችላል። ከአሁን ቀደም ያለፉ ነቢያትም እኔም ካልናቸው ቃላቶች ሁሉ በላጭ ቃል ላኢላሃ ኢለላህ የሚለው ቃል ነው።
አላሉም ወይ ነብዩ ሰለላሁ ዐለይሂ ወሰለም? ሁለቱ አይጋጭም ወይ ያልን እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም እኔና ነቢያት ካልናቸው ቃላቶች ሁሉ በላጩ ላኢላሃ ኢለላህ ነው ያሉት። ላኢላሃ ኢለላህ ውስጥ ተውሂድ ስላለ ነው። ላኢላሃ ኢለላህ ውስጥ ተውሂድ ስላለ ነው። ላኢላሃ ኢለላህ ተውሂድን ስለሚገልጽ ነው። አልሐምዱሊላህ ረቢል ዓለሚን ተውሂድንም ይገልጻል። ተጨማሪ አላህን ተባረከ ወተዓላ ማመስገንና ማወደስን ይዟል። ሐምድ፣ ምስጋና፣ ውዳሴ ሙሉ በሙሉ የሚገባው በሁሉም አሕዋል የሚወደሰው የሚመሰገነው አላህ ብቻ ነው ማለት ጌታዬ አምላኬ አላህ ነው ማለት። አልሐምዱሊላህ ውስጥ ተውሂድ አለ። ከተውሂድ በተጨማሪ ምስጋና አለ፣ ተና አለ፣ ውዳሴ አለ። ሌላ ሁለቱ አይጋጭም። አልሐምዱሊላህ ረቢል ዓለሚን ከላኢላሃ ኢለላህ ይበልጣል ይሻላል የምንለው አጅርን ፈልጎ ዚክሮችን በሚሉበት ወቅትና ሁኔታ ላይ ነው። አልሐምዱሊላህ ረቢል ዓለሚን ማለት ከላኢላሃ ኢለላህ ይበልጣል የምንለው ሙእሚኖች ሰዋብን ፍለጋ ዒባዳዎችን ዝክሮችን በሚያደርጉበት ጊዜ ነው። ዝክር ስትል ሁሉንም አይነት ዝክር ልትል ይገባል። ረሱል ወደ አላህ ያቃርባል ብለው የደነገጉትን ዝክር ሁሉ እንደ ሁኔታው ልትፈጸም እንደ አሕዋሉ እንዳቅምህ ልታደርግ ይገባል። ፈዲላ አለው ተብሎ የተነገረለት የትኛውንም ዝክር ልትተው ይገባል። ቢያንስ በሕይወትህ አንዴ ልታደርገው ይገባል። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች በተለያዩ ሁኔታዎች ላይ የሚባሉ ዝክሮች እንዳሉና ይሄን ዝክር ያለ ሰውም አላህ የላቀ ምንዳን እንደሚሰጠው ገልጸዋል። ይሄን ከማወቅህ ጋር አንዴም እንኳ ሳትተገብረው ቸላ ብለህ የተውክ እንደሆነ ዲንን የመናቅ ምልክት ተደርጎ ይቆጠራል። ለዲን ለአኺራ ያለ መጓጓት ምልክት ነው። ወላኪን ቢያንስ እንኳ በሕይወትህ አንዴ የሰማኸውን ነገር ተግባራዊ ካደረግከው ይሄን ግዴታ ከተወጡ ሰዎች ትመዘገባለህ ብለዋል ኢማም ነወዊ ረሒመሁላህ ተዓላ። መሰለን ባላቸው የሞተባቸው አሊያ ደግሞ ፈት ሆነው የሚቸገሩ የሆኑ ሴቶችን ጉዳይ ለማሳካት እነሱን ለመርዳት እንቅስቃሴ የሚያደርግ ሰው አጅሩ ሌይል ሲሰግድ ከሚያድር ቀኑን ሲጾም ከሚውል ሰው ይበልጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ባላቸው የሞተባቸው አሊያ ደግሞ ባላቸው ፈቷቸው ጠባቂ ተንከባካቢ የሌላቸው ሴቶችን ጉዳይ ለማሳካት ሚሯሯጥና እንቅስቃሴ የሚያደርግ ሰው የሚያገኘው አጅር ማታ ሌሊት ሲሰግድ ከሚያድር በተከታታይ የጾመ በተከታታይ ሌሊቱን እየቆመ የሚያድር ሰው ከሚያገኘው አጅር ይበልጣል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ትልቅ ምንዳና አጅር ከመስማትህ ጋር በዙሪያ በሰፈርህ በርካታ ባሎቻቸው የሞቱባቸው አሊያ ደግሞ ተፈተው ተንከባካቢ ጠባቂ የሌላቸው ሴቶች እያሉ ለተለያዩ ጉዳዮች ወደ ቢሮ መሄድ ፈልገው ሲቸገሩ፣ መብራት ጠፍቶባቸው ሲቸገሩ፣ ልጅ ታሞባቸው ወደ ሐኪም ቤት የሚያደርስላቸው ናቸው ሲቸገሩ አይተህ ዝም ምትል ከሆነ ጋፊል ነህ። ለአጅር ለአኼራ ንግድ ቦታ የለህም። ይሄን አጅር ከሰማህ አይደለም በመንደርህ ያለች የተቸገረችን እህት አለመርዳት ቀርቶ ተሳፍረህ ክፍለ ሀገር ሄደህ እንኳ የሆነ ሀገር ላይ የማውቃት የተቸገረች ባል የሞተባት እህት አለች፣ ሄጄ የቤት ኪራይ ልክፈልላት፣ ውሃ ከሌለ ላስቀጥልላት፣ መብራት ከሌለ ላስገጥምላት ብለህ ሁሉ ልታስብ ይገባሃል። ውስጥህ ላይ ኢማን ካለ አጅሩን ከመስማትህ ጋር ይህ እርዳታ የሚያስፈልጋቸው ሰዎችም ከመኖራቸው ጋር ለራስህ ብቻ እያሰብክ የምትኖር ከሆነ የኢማንን ድክመት ያሳያል። እንደገና ቦታ ሊሰጠው ይገባል፣ ሙስሊሞች ሊሰሩበት ይገባል ብለው ነቢዩ የተናገሩትን ንግግር ቸላ የማለትህን ምልክት ነው። በየጊዜውና አጋጣሚዎች በተፈጠሩልህ ቁጥር ይሄን ካደረግክ የላቀ እጥፍ ድርብ የሆነ አጅርን ታገኛለህ። እድሉ እንኳ ባይኖርህ አቅሙ እንኳ ባይኖርህ ነቢዩ እንዲህ ስላሉ ቢያንስ እንኳ ይሄን አንዴ መተግበር አለብኝ ብለህ የተቸገሩ እንዲህ አይነት ሁኔታ ላይ ያሉ ሰዎችን ፈልገህ አንዴ ከረዳ ካገዝክ በዚህ ሐዲስ ከሰሩ ሰዎች ተርታ ትመደባለህ። ወሀሉመ ጀራ። ኢዛ አልሐምዱሊላህ ረቢል ዓለሚን ከላኢላሃ ኢለላህ ይበልጣል ስንል ላኢላሃ ኢለላህን ትተህ ሁሌም አልሐምዱሊላህ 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 እያልክ ኑር ማለት ነው። ሁሉንም ልትቀላቀል ይገባል። ወመዕ ዛሊክ ሌላ ልብ መባል ያለበት ነገር አለ። ይኸውም አልሐምዱሊላህ ረቢል ዓለሚን ከላኢላሃ ኢለላህ ይበልጣል የምንለው ለሙስሊም ነው። በዚክር ወደ አላህ መቃረብ ለሚፈልግ ሰው ነው። አዲስ መስለም የሚፈልግ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ትቶ አልሐምዱሊላህ ረቢል ዓለሚን ቢል ይህ ቃሉ ወደ እስላም አያስገባም። باتفاق العلماء كما ذكر ذلك أبو العباس ابن تيمية رحمه الله تعالى وغيره። አዲስ ወደ እስላም መግባት የሚፈልግ ሰው ሱብሓነላህ ቢል፣ ለከል ሐምዱ ያ አላህ ቢል፣ አላሁ አክበር ቢል፣ ሌሎችንም የዝክርና የውዳሴ ቃላቶችን ቢጠቀም ከላኢላሃ ኢለላህ ይበልጣል የተባለለትን አልሐምዱሊላህ የሚለውን ቃል እንኳ ቢደጋገም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ እስካላለ ድረስ ወደ እስላም አይገባም። ስለዚህ ደግመን ደጋግመን አልሐምዱሊላህ ከላኢላሃ ኢለላህ የሚበልጠው ዝክር በማለት ወደ አላህ ለመቃረብ ነው፣ ለሙስሊሞች ነው ያልነው ለዚህ ነው። ነገሮችን በከፊል የሚረዱ ሳይገባቸው ሄደው እርምጃ የሚወስዱ ሰዎች አሉ። አልሐምዱሊላህ ከላኢላሃ ኢለላህ ከተሻለ እንግዲህ የሆነ ሰው መስለም ከፈለገ አልሐምዱሊላህ ነው ማስብለው የሚል ግምት ይዞ የሚመጣ ይኖራል። ይሄ ሊሆን አይገባም። አልኢማም አልቁርጡቢ ረሒመሁላህ ተዓላ ተፍሲራቸው ላይ ከአነስ ብኑ ማሊክ ረዲየላሁ ዐንሁ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ዱንያ ሙሉ በሙሉ የአንድ ግለሰብ መዳፉ ላይ ብትሆንለት እና አልሐምዱሊላህ ረቢል ዓለሚን ቢል አልሐምዱሊላህ ረቢል ዓለሚን የሚለው የምስጋና የውዳሴ ቃል ተጠቅልላ እጁ ላይ ከተቀመጠችው ዱንያ ይበልጣል አሉ ዓለይሂ ሰላቱ ወሰላም። ዱንያ በሙሉ ውስጧ ላይ ካሉ ነገሮች ተሰብስባ መዳፉ ላይ ብትቀመጥለት በቁጥጥሩ ስር ብትሆን ዱንያን በቁጥጥሩ ስር ከማድረጉ ይልቅ አልሐምዱሊላህ ረቢል ዓለሚን የሚለው ቃል ለሱ የተሻለ ነው። ወይም በሌላኛው የሐዲሱ ተፍሲር ዱንያ በሱ መዳፍ ውስጥ ሆና እሱ እንደፈለገ ዱንያን አድርጎ ዱንያን ለተለያዩ ኸይር ነገሮች ወጪ አድርጎ ከሚያገኘው አጅርና ማዕረግ ይልቅ ዱንያን በእጁ ስር በሚያደርግበት ጊዜ አልሐምዱሊላህ ረቢል ዓለሚን የሚለው ቃል አጅሩ ይበልጣል ማለት ነው ተብሎ ተፈስሯል። وهذا أيضا የአልሐምዱሊላህ ረቢል ዓለሚንም ደረጃ ከሚገልጹ ነገሮች መሃል አንዱ ነው። በትንሹም በትልቁም አልሐምዱሊላህ ረቢል ዓለሚን ልንል ምላሳችን ይህን ሊለምድ ይገባል። አላህ ተባረከ ወተዓላ አልማሉ ወልበኑነ ዚነቱል ሐያት ዱንያ ወልባቂያቱ ሷሊሓቱ ኸይር ብሏል። ሀብት፣ ንብረት፣ ልጅ፣ ዱንያዊ ነገሮች በሙሉ ጌጦች ናቸው፣ የሚረግፉ ናቸው። ሷሊሕ አላህ ዘንድ ተወዳጅ የሆኑ መልካም ስራዎች፣ መልካም ንግግሮች ከዱንያና ዱንያ ላይ ካሉ ነገሮች ሁሉ በላጭ ናቸው ብሏል። ዱንያ ላይ ያለ ነገር በሙሉ ጠፊ ነው። ወደ አላህ የሚያቃርብ መልካም ነገር በሙሉ ቀሪ ነው። ይህ የሱረቱ አልካህፍ አንቀጽ አልማል ወልበኑነ ዚነቱል ሐያት ዱንያ፣ ብርና ሀብተ ንብረትና ልጆች የዱንያ ጌጦች ናቸው። ቀሪ የሆኑ መልካም ነገሮች፣ መልካም ስራዎች ከልጅና ከዱንያ የተሻሉ ናቸው የሚለውን የቁርአን አንቀጽ ነቢዩ በሌላ ሐዲስ ሲፈስሩት አልባቂያቱ ሷሊሓቱ ሁና ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ብለዋል። ቀሪ የሚያኮራ የማይቋረጥ ጸጋ ውስጥ አልሐምዱሊላህ ረቢል ዓለሚን የሚለውን ጠቅሰዋል። የአልሐምዱሊላህ ረቢል ዓለሚንን ፈድል ከሚገልጹ ሐዲሶች መሃል አንዱ የሆነው ኢብኑ ማጀህ ከእብኑ ዑመር ያስተላለፉት ሐዲስ ሲሆን ነቢዩ ሰላቱ ወሰላም ለሰሐቦቻቸው ሲነግሯቸው ከአላህ ባሮች መሃል አንዱ ጌታውን ሲያወድስ፣ ሲያመሰግነው፣ ሲያልቀው ያ ረቢ ጌታዬ ሆይ ለከል ሐምዱ ምስጋናና ውዳሴ ይገባ كما ينبغي لجلال وجهك እኔ ገልጬ ዘርዝሬ አልዘልቀውም ለአንተ የሚገባው ግን كما ينبغي لجلال وجهك ለላቀው ፊትህ የሚገባ የሚመጥን وعظيم سلطانك ሰፊና ትልቅ ለሆነው ንግስና የሚመጥን የሚገባ የሆነ ምስጋናና ውዳሴ ላንተ ይድረስህ የሚልን የምስጋና ቃል ተናገረ። መላኢኮች ይህን ቃል እንዴት አድርገው መጻፍ እንዳለባቸው ግራ ተጋቡ። ፈዓضለት الملائكة አሉ ነብዩ ሰለላሁ ዐለይሂ ወሰለም። መላኢኮች ስራቸውን አቆሙ። እዚህ ማንኛውንም ቃል ስንናገር መላኢኮች ይጽፋሉ። ሸርም ከሆነ ሸር መዝገብ ላይ፣ ኸይርም ከሆነ የኸይር መዝገብ ላይ። ይህ ባሪያ ግን በዚህ መልኩ ጌታውን ሲያመሰግንና يا رب لك الحمد كما ينبغي لجلال وجهك وعظيم سلطانك ብሎ ልክ የደረሰን ምስጋና አላህን ሲያመሰግንና ሲያወድስ መላኢኮች ከአቅማቸው በላይ ሆነና ወደ አላህ ሄዱ። መጽሐፉን አቆሙ፣ መመዝገቡን አቆሙ። ጌታችን ሆይ إن عبدا قال مقالة لا ندري كيف نكتبها፣ ከባሮችህ መሃል አንዱ ባሪያ አንዲትን ቃል ተናገረ፣ እንዴት አድርገን ልንጽፋት እንደምንችል አላወቅንም ብለው ለጌታቸው ተናገሩ። አላህ ተባረከ ወተዓላ ምን እንዳለ እያወቀ ምንድን ነው ያለው ብሎ ጠየቃቸው። ይህ በተለያዩ ሐዲሶች ተነግሯል። አላህ ተባረከ ወተዓላ ራሱ እያወቀ መላኢኮቹን ይጠይቃቸዋል። ስራቸው ስለሆነ መልእክት ማመላለስ ስላለባቸው ያለው يا رب لك الحمد كما ينبغي لجلال وجهك وعظيم سلطانك ነው አሉት። ለአላህ የሚያውቀውን መልስ መለሱለት። ይሄን የአላህ ተባረከ ወተዓላ በምን መልኩ ይሄን የላቀ የተከበረ መላኢኮችን ያስደነቀን የምስጋና ቃል እንዴት አድርገው መዝገቡ ላይ ሊያሰፍሩለት እንደሚገባ አላህ ነገራቸው። ቃል اكتبوها كما قال عبدي፣ ባሪያዬ እንዳለው በቃሉ መሰረት ጻፉት። حتى يلقاني فأجزيه بها፣ የቅያሙ ቀን ከኔ ተገናኝቶ ምንዳውን እኔ እሰጠዋለሁ፣ እናንተ ቃሉን ብቻ አስፍሩለታል። ሌሎች ስራዎች ላይ አንድን መልካም ስራ ሲሰራ 10 ሐሰና 100 ሐሰና እየተባለ ነው የሚጻፈው። መላኢኮች ያውቁታል፣ አጅር ምንዳ ተመድቦለታል። አማ ለዚህ የላቀ ቃል አላህ ተባረከ ወተዓላ እናንተ ፋይሉ ላይ ያለውን አስቀምጡ፣ ዋጋውን፣ ምንዳውን፣ ጀዛውን ጽፋችሁ እዛ አትጨርሱትም፣ የሚገለጽ አይደለም። ሐታ የልቃኒ ከኔ ተገናኝቶ ምንዳውን እኔ እስክመነዳው ድረሳል። ይህንንም ሐዲስ አሲንዲ ረሒመሁላህ ተዓላ ሐሽየት ኢብኑ ማጃህ ላይ ዘገባው ላይ ያሉ ሪጃሎች በሙሉ መውቱቆች እንደሆኑ አንድ ሰው ሲቀር እሱም ጀርሕም ይሁን ታዕዲል እንደሌለበት ገልጸዋል። هذا والله تعالى أعلم። በዛሬ እዚህ እናበቃና የተቀሩ ከአልሐምዱሊላህ ረቢል ዓለሚን አርረሕማን ረሒም ጋር ተያያዙ ነጥቦችን በአላህ ፈቃድ በነገ ደርስ የምናይ ይሆናል።